بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. إن شاء الله الباري ዛሬ የምናየው ተከታታይ ሪሳላችን حكم احتفال بالمولد النبوي الشريف صلى الله عليه وسلم፣ የረሱሉን عليه الصلاة والسلام የመውሊድ በዓል አከባበር እስላማዊ ብይኑ ምን ይመስላል የሚለውን ሪሳላ ሼክ እብን ባዝ رحمه الله تعالى ን ሪሳላ እየተመለከትን ክፍል 4 ላይ ደርሰናል። የዛሬው መነሻችን የሚሆነው ولا ينبغي للعاقل أن يغتر بكثرة من يفعله من الناس في سائر الأقطار። የዛሬው መነሻችን ይሄ ነው። ولا ينبغي للعاقل አእምሮ ላለው ለሆነ ሰው፣ አስተዋይ ለሆነ ሰው አይገባውም። أن يغتر بكثرة من يفعله من الناس في سائر الأقطار፣ በየትኛውም ቀበሌና ወረዳ፣ በየትኛውም ዓለም ዙሪያ፣ በየትኛውም አህጉራትም ቢሆን ይሄንን መውሊድ የሚባልን የቢድዓ እንዛዝላ የሆነን ድርጊት የሚፈጽሙ ሰዎች ብዛታቸው ሊያስደምመንም ሊያስገርመንም አይገባም። ለምን? فإن الحق لا يعرف بكثرة الفاعلين። ሐቅ የሚባለው ነገር በደሊል እንጂ በሚፈጽመው ሰው ብዛትና ቁጥር አይለካም። በብዛትና በቁጥር ቢሆንማ እስልምና እኳ ሐቀኛ እምነት አልነበረም። ከእስልምና ውጭ ያለውን ዓለም ብታየው ብዙ ነው። ዓለም በዚህ ሰዓት ወደ 6 ቢሊዮን ህዝብ አላት ተብሎ ይታሰባል። ከዚያ ውስጥ ሙስሊም የሚባለው ከነኮተቱ ማለት ነው፣ ሙስሊም የሚባለው 2 ቢሊዮን ነው የሚገመተው። አንድ ሶስተኛ፣ የዓለምን አንድ ሶስተኛ ነው። ስለዚህ ብዙ ከእስልምና ውጭ ያለው ነው ማለት ነው። ስለዚህ ብዛት የሐቅ መለኪያ ሊሆን አይችልም። ወኢነማ ዩዕረፉ ቢልአዲለት ሸርዕያ፣ አማ ሐቅ ነገር የሚመዘነውና የሚታወቀው ቢልአዲለት ሸርዕያ፣ እስላማዊ በሆነው መረጃና በነቢያዊ ወሕይ፣ በአላሁ ስብሓንሁ ወተዓላ ቃል፣ በሰለፎች ፈለግና አሰር እንጂ የሚፈጽመው ሰው ስለበዛ በዛ የሚመዘን ጉዳይ መሆን የለበትም ማለት ነው። ባረከላሁ ፊኩም። ለዚህም እኮ ነው አላሁ ስብሓንሁ ወተዓላ ሲናገር ምን አለ? ከማ ቃለ አላሁ ተዓላ ዐን ልየሁድ ወነሷራ፣ አላሁ ስብሓንሁ ወተዓላ ስለ አይሁዶችና ስለ ነሷራዎች ከንቱ ስለሆነው ምኞታቸው ሲናገር አላህ ወቃሉ ለን የድኹለ ልጀነተ ኢላ መን ካነ ሁደን አው ነሳራ፣ ጀነትን አይሁድ ወይም ክርስቲያኖች የሆነ ሰው እንጂ ሌላ አይገባበትም አሉ። ቲልከ አማንዩሁም፣ ይቺ ከንቱ የሆነች ምኞታቸው ናት አለ አላሁ ስብሓነሁ ወተዓላ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እስኪ በምትሉት ነገር እውነተኞች ከሆናችሁ እንበላቸው፣ በምትሉት ነገር እውነተኞች ከሆናችሁ ማስረጃችሁን አምጡ ብላችሁ ጠይቋቸው። ወሽመጣችሁ ቁርጥ ነው የሚለው የዚህን ጊዜ የቢድዓ ሰዎች፣ ስሜት ተከታይ የሆኑ ሰዎች፣ ከእስልምና ውጭ ያሉትም ሰዎች ቢሆኑ እስልምና ውስጥም ሆነው ቢድዓና ኮተት ከእስልምና ውጭ መረጃ የማይዳኘውን ነገር የሚፈጽሙ የሆኑ ሰዎች ትክክለኛው ጥያቄ መጠየቅ ያለበት ድጋሜ እንዳይነሱ ለማድረግ ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ በስ እውነተኞች ከሆናችሁ በምትፈጽሙት ነገር ላይ ደረታችሁን ነፍታችሁ መናገር የምትችሉ ከሆነ መረጃችሁን አምጡ በላቸው። በእርግጥ እነዚህ ሰዎች የቢድዓ አካላት الصوفية والأحباش والتبليغ والإخوان وأمثالهم መሰል የሆኑ በእስልምና ሽፋን ውስጥ የሚነግዱ የቢድዓ እንዛዝላ የሆኑ ሰዎች ብዛትን እንደ ሁጃ ለመቁጠር መረጃ ነው ብለው ያለ ፈህማቸው ሐዲሶችን አጣመው መረጃዎችን አንሻፈው የሚያመጡት የሆነ ነገር አላቸው። ይህንን ሰፋ አድርጌ ለማየት እሞክራለሁ ኢንሻአላህ። ወረወ الترمذي رحمه الله تعالى عن ابن عمر፣ ከአብደላህ ብን ዑመር የተወራ ሐዲስ አለ። أن رسول الله صلى الله عليه وسلم إن الله لا يجمع أمتي على الضلالة ويد الله مع الجماعة حسنه الألباني رحمه الله تعالى። ኢማሙ አልአልባኒ ሐሰን ያሉት የሆነ ሐዲስ አለ። ይህን ነገር ያመጡና አላሁ ስብሓነሁ ወተዓላ የረሱሉን ዓለይሂ ሰላቱ ወሰላም ኡመት ጥመት ላይ እንዲሰባሰቡ አያደርጋቸውም። ስለዚህ መውሊድ ላይ የተሰባሰብነው ጥመት ባይሆን ነው ብለው ማተለያ ያመጣሉ። ይህን ማተለያ የሚያመጡት ትንሽ ቀሩ የሚባሉ ሰዎች ናቸው። የኛዎቹ የሚያመጡት ነገር የላቸውም፣ አያውቁትም ሲጀመር ይሄ።
ግን ይህንን ሐዲስ የሚጠቀሙት አንደኛ ሁጃ የሚባለው ነገር በማን ፈህም ነው የተረዳ ነው ነው። አየው፣ መረጃ ሆኖ መጥቶ ግን ፈህሙን ትክክለኛ ፈህም ይዞ ካልመጣ መረጃ ሊሆን አይችልም። ይህንን ጉዳይ ሰለፎች በምን ጉዳይ ነው የተረዱት፣ ምን ብለው ነው የተረጎሙት የሚለውን ነገር ማየት ያስፈልጋል። እንደመጣ እንደመሰለኝ እንደ ደሳለኝ ተብሎ የሚተረጎም ነገር አይደለም። እንመልከት ይህንን ትርጉም ዑለሞቻችን ምን ብለው እንደተረጎሙት። قال أبو عيسى الترمذي في سننه፣ አቡ ዒሳ ትርሚዚ رحمه الله تعالى፣ ኢማሙ ትርሚዚ ይሄንን ሐዲስ ሲተረጉሙ ምን አሉ? وتفسير الجماعة عند أهل العلم هم أهل الفقه والعلم والحديث። شوف، إن الله لا يجمع أمتي على الضلالة የሚለው ሐዲስ ትርጓሜው አሉ ኢማሙ ትርሚዚ رحمه الله። ኢማሙ ትርሚዚ መቼም አንቀበልም አይሉ፣ በውስጥ ይጠሏቸዋል። በእርግጥ ግን በግልጽ ወጥተው ቲርሚዚን አንቀበልም አይሉ። ኢማሙ ትርሚዚ ከሐዲስ ሊቃውንቶች አንዱ ናቸው። እሳቸው ይህን ሐዲስ አምጥተው ሲተረጉሙ ምን አሉ? አቡ ዒሳ ትርሚዚ رحمه الله وتفسير الجماعة عند أهل العلم هم أهل الفقه والعلم والحديث። ጀማዓ ተብሎ የታሰበው عند دين الإسلام፣ በዲን አልኢስላም መርህ ጀማዓ ተብሎ ንግግራቸው ሙዕተበር የሚባሉት ሰዎች እነማን ናቸው? የእውቀት ባለቤቶች፣ የፊቂህ ባለቤቶችና የሐዲስ ባለቤቶች ናቸው። ከዛ ውጭ ያለውን ዓዋሙን ለሑክም ዝግጁ አይደለም። ዓዋሙ ትምህርት ነው መደረስ ያለበት እንጂ ፍርድ ለመስጠት اعتبار የሚደረግ አይደለም። የእውቀት ባለቤቶች፣ የሐዲስ ሊቃውንቶችና የፊቂህ ባለቤቶች፣ በሲራ ያላቸው፣ ዒልም ያላቸው ሰዎች ናቸው እዚህ ቦታ ላይ ጀማዓ ተብሎ የተጠቀሱት። ሌላም እንጥቀስ። قال ሙላ ዓሊ ቃሪ رحمه الله تعالى፣ ሙላ ዓሊ ቃሪ ሚርቃቱል መፋቲሕ የሚለው ኪታብ ሁለተኛው ሙጀለድ 61ኛው ቁጥር ላይ ሲናገሩ ሙላ ዓሊ ቃሪ ምን አሉ? الحديث፣ ይሄ ሐዲስ لا يجتمع أمتي على الضلالة የሚለው ሐዲስ ትርጓሜው አሉ ሙላ ዓሊ ቃሪ፣ الحديث يدل على أن الاجتماع المسلمين حق፣ ይሄ ሐዲስ የሙስሊሞች ስብስብ ሐቅ እንደሆነ ያመላክታል። والمراد إجماع العلماء፣ በዚህ ሐዲስ ላይ የተፈለገበት እሳቤ ግን ምንድን ነው አለ? إجماع العلماء፣ የዑለሞች ስብስብ ነው አለ። ولا عبرة بإجماع العوام፣ የመውሊድ አውጪዎች የተራ ሰዎች ስብስብ ምንም አይነት ቁጥር የሚገባና اعتبار የሚገባ ነገር አይደለም አለ። ለምን? لأنه لا يكون عن علم። ስለዚህ አዋሙ ማህበረሰብ ለምንድን ነው اعتبار የማይደረገው? የአዋሙ ስብሰባ፣ የአዋሙ ምክክርና ንግግር اعتبار የማይገባው ለምንድን ነው? لأنه لا يكون عن علم፣ ከእውቀት አይደለም፣ ከስሜት ነው የሚነዳው። መውሊድ ላይ አዋቂ የለም። ከላይ እስከታች የሚጠመጥምና ቀሚስ የሚለብስ ካልሆነ በስተቀር አዋቂ የሆነ ሰው፣ بحث የሚያደርግ የሆነ ሰው፣ የዲን ፍቅርና የዲን እውቀት ያለው ሰው ስለ መውሊድ ኮተትና አስቀያሚነት ይናገራል። قال الإمام الشاطبي رحمه الله፣ ኢማሙ ሻጢቢ እዚህ ነገር ላይ ይህን ሐዲስ ሲያብራራ ሆነ ምን ይላሉ? ولا خلاف أنه لا اعتبار بإجماع العوام ይላሉ። አልኢዕቲሳም አንደኛው ሙጀለድ 354ኛው ገጽ ላይ ولا خلاف أنه لا اعتبار بإجماع العوام። እዚህ ሐዲስ ላይ لا تجتمع أمتي على الضلالة የሚለው ሐዲስ የዓዋሞችን ስብስብ አይገመግምም፣ የዑለሞችን ንግግርና ስብስብ ላይ ትኩረት የሚያደርግ የሆነ ሐዲስ ነው አሉ። ለዛም ነው አላሁ ስብሓንሁ ወተዓላ ብዛት የሰዎች ስብስብ በብዛት መናገር በብዛት መሰብሰባቸው ከደሊል ከመረጃ ሊሆን እንደማይችል አላሁ ስብሓንሁ ወተዓላ ሲናገር ومن سنن الله في خلقه أن أهل الحق في جنب أهل الباطل قليل። ግልጽ ነው። ከቢድዓ ሰዎች ከጥመት ሰዎች ብዛት አንጻር የሐቅ ሰዎች ሲታዩ እጅግ በጣም አናሳዎች ናቸው። ይህን የምለው ለምንድን ነው? መውሊድ የሚፈቅዱ ሰዎች፣ በቅርቡ ደግሞ ሙዚቃ ይቻላል ብለው የሚመጡ ሰዎች ዓለም ላይ ያለው ሙስሊም እኮ 90% እስልምና አሻዕራና ማቱሪድያ ነው ይላሉ። አንደኛ ነገር ለእነዚህ ሰዎች አሁንም ደጋግሜ አስረግጬ መናገር የምፈልገው ነገር አሁን ላይ ባለው ትክክለኛ የሙስሊሞች ቁጥር አይደለም 90%፣ 40% መሆናችሁንም እጠራጠራለሁ። ይሄንንም ብትሆኑ ራሱ የእብድ ስብስብ ነው፣ اعتبار የላችሁም። فعل من لا عقل له የሚፈጽም የሆነ ሰው حكم المجانين ነው የሚሰጣችሁ። ሲቀጥል ሐቅን በብዛትና በቁጥር መለካት علامة الجهل ነው። የቀደምት የሙሽሪኮች ገጸ ባህሪ ነው። አላሁ ስብሓነ ወተዓላ ሲናገር وما يؤمن أكثرهم إلا وهم مشركون ነው የሚለው። አብዛኞቻችሁ አላመኑም ሙሽሪኮች ቢሆኑ እንጂ። ይሄን ነው የሚለው አላሁ ስብሓነሁ ወተዓላ። ወደፊት የምናገረውም የቁርአን አንቀጽ ይህንን ነው የሚያስረዳን። ለሐቅ ሚዛን ሊሆን የሚችለው መረጃ እንጂ የሰዎች ብዛት ወይም ደግሞ የቁጥር ብዛት አይደለም። ቃል አላሁ ስብሓነሁ ወተዓላ፣ አላሁ ስብሓነሁ ወተዓላ ሲናገር ምን አለ? ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን። አብዛኞቹም ሰዎች አለ አላሁ ስብሓነሁ ወተዓላ፣ ወማ አክተሩ ናሲ አብዛኞቹ ሰዎች፣ ወለው ሐረስተ ቢሙእሚኒን ለማመናቸው ብትጓጓም እንኳን የሚያምኑ ሰዎች አይደሉም አለ። አብዛኞቹ ትክክለኛ አማኞች አይደሉም። ትክክለኛ አማኞች፣ ሐቅ ላይ የጸኑት የተውሂድ ባለቤቶች፣ የሱና ባለቤቶች ቀሊል ትንሾች ናቸው። ወቃል አላሁ ስብሓነሁ ወተዓላ፣ አላሁ ስብሓነሁ ወተዓላ ሌላ ቦታ ላይ ሲናገር ምን አለ? ሱረቱል ሁድ ላይ إنه الحق من ربك ولكن أكثر الناس لا يؤمنون። እርሱ አላሁ ስብሓነሁ ወተዓላ ይህ ቁርአን ከአላሁ ስብሓነሁ ወተዓላ የሆነ እውነት ነው። ولكن أكثر الناس لا يؤمنون፣ ግን አብዛኞቹ ሰዎች አያምኑም አለ። ሌላም ቦታ ላይ አላሁ ስብሓነሁ ወተዓላ ሲናገር ቃል አላሁ ስብሓነሁ ወተዓላ وإن تطع أكثر من في الأرض يضلوك عن سبيل الله። وإن تطع ብትታዘዝ፣ أكثر من في الأرض ምድር ላይ ያሉትን አብዛኞችን ብትታዘዛቸው፣ يضلوك عن سبيل الله ከአላሁ ስብሓነሁ ወተዓላ ትክክለኛ መስመር ያጠሙሃል፣ ያጠፉሃል፣ ያስቱሃል አለ። አሳሳቾች ናችሁ። ቢድዓን፣ ኹራፋትን፣ ኹዘዕበላትን፣ ሽርክን፣ የተለያየ ኮተትንና እንዛዝላን ለመፍጠር የቁጥር ብዛት መረጃ ነው ብላችሁ የምታቀርቡ ከሆናችሁ እናንተ ከነዚህ ሰዎች የምትመደቡ ጉደኞች ናችሁ። መረጃን አታውቁትም። ኢማሙ ሰዕዲ ረሒመሁላህ ይሄን አንቀጽ ሲያብራሩ ምን ይላሉ? ودلت هذه الآية على أنه لا يستدل على الحق بكثرة أهله። ይሄ አንቀጽ ከላይ የተዘረዘሩት አንቀጾች የሚያመለክቱት በጠቅላላ أنه لا يستدل على الحق بكثرة أهله፣ የተከታዮቹ ብዛትና የቁጥር ብዛት አንድ ማህበረሰብ ሐቅ ላይ ለመሆኑ የሚጠቁም ነገር እንዳልሆነ በቂ ማሳያ ነው። ولا يدل قلة السالكين لأمر من الأمور أن يكون غير الحق بل الواقع بخلاف ذلك። ሰዎች አናሳ ስለሆኑ ሐቅ ላይ አይደሉም። የሰዎች ቁጥር ስለበዛ ሐቅ ላይ ናቸው ብሎ መገመት መረጃ ሊሆን እንደማይችል ከላይ የዘረዘርናቸው አንቀጾች ሙሉ ለሙሉ ፍንትው አድርገው ያሳያሉ። በል እንደውም ሐቁ بخلاف ذلك በዚህ ተቃራኒው ነው ሐቁ። ለምን? فإن أهل الحق هم الأقلون عددا። الله أكبر። የሐቅ ባለቤቶች በቁጥር እጅግ በጣም አናሳዎች ናቸው። ነገር ግን أعظمون عند الله قدرا وأجرا፣ አላህ ዘንድ እጅግ በጣም የተከበሩ የተላቁና ትልቅ የሆነ አጅር ያላቸው ትውልዶች ናቸው ይላሉ ኢማሙ ሰዕዲ ረሒመሁላህ። بل الواجب ግዴታ የሚሆነው ነገር أن يستدل على الحق والباطل بالطريق الموصولة إليه። ተገምጋሚውና اعتبار ሊደረግ ትኩረት ሊደረግበት የሚገባው ነገር ያ ነገር በሚወስደው መረጃና በመንገዱ ጥራትና ስምረት ነው የሚወሰነው። መንገዱ በደሊል የተሞላ የረሱሉ ዓለይሂ ሰላቱ ወሰላም ፋናና የአላሁ ስብሓነሁ ወተዓላ ወሕይ ያለበት ከሆነ ሰዎቹ በዙም አነሱም በመረጃ ከሆነ ፈሊላሂ አልሐምዱ ወልሚና ሐቅ ላይ ይባላል። መረጃ ነውና ኢዕቲባሩ። የሚሄዱበት መስመር ቢድዓ ከሆነ፣ ኹራፋት ከሆነ፣ እንዛዝላ የሽርክ ጭማቂ ከሆነ፣ ከሌሎች ተወርሶ የመጣ እስላማዊ ሙዚቃ፣ እስላማዊ ነሺዳ፣ እስላማዊ እስላማዊ እያላችሁ ብትቀቡትም ያላችሁበትን ነገር መረጃ የማይደግፈው ከሆነ ባጢል ላይ እንደሆናችሁ ማሳያ ነው ይላሉ ኢማሙ ሰዕዲ ተፍሲራቸው ላይ መጀመሪያው ሙጀለድ 270 ቁጥር ላይ ማለት ነው።
እንደዚሁም ታላቁ ዓሊም ፉደይል ብን ዒያድ፣ ፉደይል ብን ዒያድ ሲባል አንዳንድ ሱፍያ ሰዎች ሱፍያ እኮ ናቸው ይላሉ። ይኸው ሱፍያ ከሆናችሁ ስሟቸው የሚሉትን እናንተ ስም ስለሰጣችሁ አይደለም። አብዱልቃድር ጀላኒ ለእናንተ ሱፍያ ናቸው የሚሉትን ግን አሰሟቸውም፣ ታመልኳቸዋላችሁ። እንደውም እሳቸው ግን በሐቅ የጠነከሩ፣ በተውሂድ እጅግ በጣም ብርቱ የሆኑ ታላቅ የሆኑ ሰለፍ ዓሊም ናቸው። አፉደይል ብን ዒያድ رحمه الله ምን አሉ? إلزم طريق الهدى ولا يضرك قلة السالكين። ብርሃናዊውን ጎዳና ቀጥ ብለህ አጥብቀህ ያዝ። ولا يضرك قلة السالكين። በመንገዱ ላይ የሚጓዙ ሰዎች ማነሳቸው እንዳይሸነግልህ። وإياك وطريق الضلال፣ የጥመትን መንገድ አደራህን። ولا تغتر بكثرة الهالكين፣ የጥመት ሰዎች ስለበዙ የጠፊዎቹ ብዛት አስገርሞ አብሮህ እንዳጠፋ ይላል ፉደይል ብን ዒያድ رحمه الله። አልአዝካር ሊነወዊ 221ኛው ገጽ፣ እንደዚሁም አልኢዕቲሳም ሊሻጥቢ የመጀመሪያው ሙጀለድ 83ኛው ገጽ ላይ ማለት ነው። ስለዚህ ይሄ መውሊድ የሚባለው ኮተት የሚያከብረው ሰውና የሚጨፍርለት ሰው ስለበዛ የሐቅ ባለቤት ነው ብሎ መናገር የሰዎቹን የጅህልና ጥግ፣ የሰዎቹን የመሀይምነት ነጸብራቅ የሚያሳይ ከመሆኑ ባሻገር ለዲንና ለደሊልና ለሁጃ እሕትራም እንደሌላቸው፣ ለአላሁ ስብሓነሁ ወተዓላ ትዕዛዝ እጅ መስጠት የሚባል ነገር እንደማያውቃቸው፣ የሰይጣን መጫወቻ እንደሆኑ በቂ የሆነ ማሳያ ነው። إذن ثم إن الغالب هذه الاحتفالات بالموالد مع كونها بدعة لا تخلو من اشتمالها على المنكرات الأخرى، على منكرات أخرى። በአብዛኛው ይህን መውሊድ የሚያወጡት የሆኑ ሰዎች እቺ መውሊድ ቢድዓ ከመሆኗ ጋር፣ መውሊዱ ቢድዓ ከመሆኑ ጋር ይህን መውሊድ የሚያወጡ ሰዎች መፈጸማቸው የማይቀረው የሆነው ጉዳይ ደግሞ አለ። لا يخلو من اشتمالها على منكرات أخرى፣ ሌላ የሆነን ደግሞ ጀሪማ ይሸከማሉ እነዚህ ሰዎች። መውሊዱ ማውጣት በራሱ ራሱን የቻለ ቢድዓ ከመሆኑ ጋር መውሊድ ጋር ተያይዞ የሚመጡ እጅግ በጣም ብዙ አይነት ኹዘዕበላቶች አሉ። ምንን ይመስል? كاختلاط النساء بالرجال፣ የወንድና ሴት መቀላቀልን ይመስል አደለም። ሰውነታቸው ተጠጋግቶ የተሻሹ ይቅርና ማየቱ ራሱ ምን ያክል ወንጀል እንደሆነ ዲን አልኢስላም ፍንትው አድርጎ አስቀምጧል። ይሄ አለበት። ከዚህ አልፎ ድርጊቱ ይፈጸማል። የዝሙት ስራ ይሰራል። የዝሙት መንፈስ ያለበት ነው መውሊድ። በግልጽ በግልጽ ነው የምነግራችሁ። ያየነውን ነገር ነው እየነገርናችሁ ያለ። واستعمال الأغاني፣ የሙዚቃ መሳሪያና ሙዚቃ የሚባል ጭፈራም ሆነ ሐድራ በሚል ማንነት ውስጥ አሁን አሁን በተለይ ሙዚቀኞቹ ሳይቀር ዜማቸው እየተሰረቀ እየፈጸሙበት ነው ያሉት። إذن والمعازف፣ እንደዚሁ የሙዚቃ መሳሪያና መሰል የሆኑ ዛዛታና አላስፈላጊ የሆኑ ድርጊቶች ይፈጸሙበታል መውሊድ የሚባለውን ነገር። وشرب المسكرات፣ አስካሪ የሆነ ነገር ይጠጣበታል። ግልጽ ነው። والمخدرات፣ እንደዚሁም እንደ ጫት አይነት መርዛማ የሆኑ ቅጠሎች፣ እንደ ሲጃራ አይነት ነገሮች ይፈጸሙበታል እዛ መውሊድ ላይ። وغير ذلك من الشرور፣ ከዚህም ውጭ ብዙ አይነት የሸር አይነቶች ይፈጸሙበታል። وقد يقع فيها ما هو أعظم من ذلك፣ በእርግጥም እዚህ መውሊድ ላይ ከዚህ ከላይ ከዘረዘርናቸው ነገራቶች ድርጊቶች ውጪ እጅግ በጣም ከባድና ዘግናኝ የሆነ ድርጊት ይፈጸማል። وهو الشرك الأكبر፣ እሱም ምንድን ነው? በአላሁ ስብሓነሁ ወተዓላ ላይ ትልቅ የሆነውን ሽርክ መማፀን፣ የቀብር አምልኮ፣ የሙታን እስቲጋሳ፣ ተወሱል፣ መደድ መሰል የሆኑ ነገራቶች ይፈጸሙበታል። وذلك بالغلو في رسول الله صلى الله عليه وسلم፣ ይህም የሚሆነው በምን ምክንያት ነው? በረሱሉ ዓለይሂ ሰላቱ ወሰላም ላይ ድንበር በማለፍ፣ ነቢዩን ዓለይሂ ሰላቱ ወሰላም የማይገባቸውን ነገር ለሳቸው አሳልፎ በመስጠት፣ እስቲጋሳና ተወሱል በማድረግ፣ የአምላክን ስራ ለነቢዩ ዓለይሂ ሰላቱ ወሰላም ለፍጡር አሳልፎ በመስጠት፣ በል ለነቢዩ ብቻ አይደለም፣ ለስንቱ ወልይ ለሚሉት፣ ተቅይ ለሚሉት፣ ዘክይ ለሚሉት፣ ከራማ አለው ለሚሉት አካል ሁሉ እየሰጡ ከአላሁ ስብሓነሁ ወተዓላ ውጭ ያለን አካል ሲማጸኑበት ይስተዋላል። በዚህ በመውሊድ ሰበብ። So ከዚህ አንጻር ይሄ መውሊድ ቢድዓ ከመሆን አልፎ የሽርክ መናኸሪያ ትልቅ የሆነ ቱቦ ነው። ለዛም ነው አጥብቀን እየተቃወምነው ያለው ማለት ነው። أو غيره من الأولياء ወይም ከረሱሉ ዓለይሂ ሰላቱ ወሰላም ውጭ ለሆኑ አውሊያዎች ወይም ወልዮች ለሚሏቸው ለነሱ ለአላህ እንጂ የማይሆንን ነገር እየሰጡ ሽርክን ይፈጽሙበታል። ምን በማድረግ? ወዱዓኢሂ፣ እነሱን በመጣራት፣ ነቢዩ ድረሱልን፣ አስረዳን፣ እንካ ሰጥቼሃለሁ እየተባለ የሚፈጽመው እያንዳንዱ ነገር ከአላሁ ስብሓነሁ ወተዓላ ለሱ የሚገባውን ነገር ለፍጡር መስጠት ነው። አላሁ ስብሓነሁ ወተዓላ ነው አድዑኒ አስተጅብ ለኩም፣ ጥሩኝ መርሐባ እላችኋለሁ እያለ አላህ፣ እነሱ ከሱ ውጭ ከአላህ ውጭ ያለን ነገር ሌላን ሙታንን ይጠራሉ፣ በሩቅ ያለን ሰው ይጠራሉ፣ ብዙ ነገር ያደርጋሉ። ወልእስቲጋተቲ ቢሂ፣ እስቲጋሳን ያደርጋሉ። ድረሱልኝ፣ አብሉኝ፣ ያጠጡኝ፣ መገነቢ ሁሉ ቀላቢ ሙሐመድ أساس الكون أصل ظهورنا وما أساس الكون إلا محمد، محمد خلق لأجل الله نحن لأجله أي لأجل محمد صلى الله عليه وسلم وما خلق لهذا إلا محمد እያሉ ቀቢህ የሆነ ዘግናኝ የሆነን የሽርክ ተግባር የሚፈጽሙ አውሬዎች ናቸው። ወጠለቢል መደድ፣ ዚያዳን መጠየቅ ከሰዎች፣ ይሄ ነገር አንሶኛል ጨምሩኝ፣ እድሜን አስረዝሙልኝ፣ እንደዚህ አድርጉልኝ ብለው የሚናገሩ፣ እዛው ቁጭ ብለው ይህን ነገር በግልጽ እየተናገራቸው እንካ ጨምረንልሃል የሚሉ ጧጎት የሆኑ ሸህ በሚባል ማንነት ስር የጠመጠሙ ያሸረጡ የሆኑ ጧጎቶች የሞሉበት ኮተትና መተት የበዛበት ድርጊት ነው ሱፍያ ውስጥና አሕባሽ ውስጥ የተጠራቀመው በሽታ ማለት ነው። والاعتقاد أنه يعلم الغيب ونحو ذلك። والاعتقاد በእዕትቃዳቸው ከአላሁ ስብሓነሁ ወተዓላ ውጭ የሆነን አካል የሚቋጥሩ፣ ያበላናል፣ ያጠጣናል፣ እድሜ ይጨምርናል፣ ልጅ ይሰጠናል፣ ብዙ ነገር ያደርግልናል ብለው የሚያስቡ፣ أنه يعلم الغيب ونحو ذلك፣ ይሄ ሰው የሩቅ ምስጢር ያውቃል፣ የእኛን እድሜ ማስረዘም ይችላል፣ ያሰብነውን ነገር ያውቃል፣ ያደርግልናል፣ ሓጃችንን ያሟላላል ብለው የሚያስቡ من أمور الكفرية التي يتعاطاها الكثير من الناس حين احتفالهم بمولد النبي صلى الله عليه وسلم وغيره ممن يسمونهم بالأولياء። ይህን ድርጊት የሚፈጽሙ የሆነ ሰዎች እጅግ በጣም ብዙ አይነት የሆነን የሽርክ ተግባር ኩፍር የሆኑ ነገራቶችን ይፈጽሙበታል። ኩፍር የሆኑ ነገራቶችን ይፈጸሙበታል። ሽርክያት የሚባለው ነገር يتعاطاها الكثير አብዛኞቹ የሚፈጽሙት من الناس ከሰዎች حين احتفالهم በሚያከብሩበት ጊዜ بمولد النبي صلى الله عليه وسلم وغيره የረሱሉ ዓለይሂ ሰላቱ ወሰላም መውሊድ በሚያወጡበት ሰዓትም ሆነ በሌላም ጉዳያቸው ላይ مما يسمونهم بالأولياء ወልይም ናቸው ብለው በሚያስቧቸው ሰዎች ላይ ቢድዓውን ነገር አልፋችሁት ሽርክ የሚፈጽም አላህ ዘንድ ኩፍር ናቸው ተብሎ የሚፈጸምን የሆነን ድርጊት ይፈጽሙበታል በዚህ በመውሊድ በሚባል ኮተት ውስጥ። ስለዚህ ከነዚህ ነገራቶች አንጻር ይሄ መውሊድ ቢድዓ ከመሆን አልፎ ወደ ኩፍር መረማመጃ ቱቦና የኩፍር ድርጊት እየሆነ ስለሆነ መጠንቀቅና ከዚህ ነገር ላይ መውጣት ይጠበቅብናል። ህዝባችን ከጥመት ሊነቃና ሊበቃው ይገባል ነው እያልን ያለ ነው ማለት ነው። ወቀድ ሰሐ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በእርግጥ ከረሱሉ ዐለይሂ ሰላቱ ወሰላም በትክክለኛ የሆነ መረጃ ይመጣል። አነሁ ቃል፣ ውዱ ነቢ ዐለይሂ ሰላቱ ወሰላም እንደዚህ ብለዋል፣ ኢያኩም ወልጉሉ፣ ድንበር ማለፍን አደራችሁን፣ ድንበር ማለፍን አደራችሁን ብለዋል ረሱሉ ዐለይሂ ሰላቱ ወሰላም። إياكم والغلو في الدين፣ በሃይማኖት ጉዳይ ላይ ድንበር በማለፍን አደራችሁን ተጠንቀቁት ብለዋል። ለምን? فإنما أهلك من كان قبلهم الغلو في الدين፣ ከእናንተ በስተፊት የነበሩትን ህዝቦች አይሁዶችንና ነሷራዎችን ያጠፋቸው በድን ላይ ድንበር ማለፍ ስለሆነ ድንበር ማለፍን ተጠንቀቁ፣ በማንም ላይ ቢሆን ድንበር እንዳታልፉ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ሱፍያ፣ አሕባሽ፣ ተብሊግና መሰል የሆኑ የቢድዓ አንጃዎች ግን ድንበር እለፉ ችግር የለውም የተባሉ ያክል ነው ድንበር የሚያልፉትና ከአላሁ ስብሓነሁ ወተዓላ ውጪ ለቁጥር የሚታክቱ የሆኑ አማልክቶች አሏቸው። አዎ፣ ለቁጥር የሚታክቱ የሆኑ አማልክቶች ሱፍያ ዘንድ፣ አሕባሽ ዘንድ፣ ተብሊግ ዘንድ፣ መሰል የሆኑ አካላቶች ዘንድ ቀናቶች በአጠቃላይ በሰዎች ስም የተሰየሙ ናቸው።
ሰኞ የነብዩ ቀን፣ ማክሰኞ ኑር ሁሴን፣ ረቡዕ አብዶዬ፣ ሐሙስ ኸሚስ፣ ጁምዓ ሻህ አባዬ፣ ቅዳሜ ሰይድ ኸድር፣ እሁድ ቁጥቡ ዳኢር። ብዙ አይነት ፍልስፍና ነው ያለው እነሱ ውስጥ። የእያንዳንዱ ቀን ሙሪድ አላቸው። የእያንዳንዱ ቀን። ነቢዩ ዓለይሂ ሰላቱ ወሰላም ግን ከማንም ላይ ቢሆን ድንበር ማለፍን ከልክለው ነበር። ለምን? ከእናንተ በስተፊት የነበሩትን አይሁዶችንና ነሷራዎችን ያጠፋችው ድንበር ማለፍ ስለሆነ እንደነሱ እንዳትጠፉ ተጠንቀቁ ብሏል። وقال رسول الله صلى الله عليه وسلم: لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله። ውዱ ነቢ ዓለይሂ ሰላቱ ወሰላም እኔ ላይ ድንበር ማለፍን አደራችሁን ተጠንቀቁ። لا تطروني كما أطرت النصارى ابن مريم፣ የመርየም ልጅ አልመሲሕ ዒሳን ዓለይሂ ሰላም ነሷራዎች ድንበር እንዳለፉበት ሁሉ እኔንም ከደረጃዬ ከክብሬ በላይ ከፍ ከፍ እንድታደርጉኝ አልፈልግም። إنما أنا عبد፣ እኔ የአላህ ባሪያ ብቻ ነኝ። فقولوا በሉ عبد الله ورسوله፣ የአላህ ባሪያና የአላህ መልእክተኛ ብቻ በሉኝ እንጂ ነቢዩ የሩቅን ያውቃሉ። ከሞቱ በኋላ ተቀስቅሰው ያሽሩናል፣ ከቀብራቸው ይመጣሉ፣ እኛን ይዘይሩናል፣ መጡ ተነሱልን፣ ነቢዩ የሁሉ ቀላቢ خذ بيدي يا رسول الله የሚባል ኮተት ውስጥ የምትገቡ ከሆነ የነዛን ከናንተ በስተፊት የነበሩትን የአይሁድና የነሷራዎችን ፈለግ ተከትላችሁ እንደጠፋችሁ ወቁት እያሉ ነው ረሱሉ ዓለይሂ ሰላቱ ወሰላም። أخرجه البخاري في صحيحه من حديث عمر بن الخطاب رضي الله عنه የተዘገበ ሐዲስ ነው። إذن ومن العجائب والغرائب እጅግ የሚደንቅና የሚያስገርመው ነገር ደግሞ أن الكثير من الناس አብዛኛው የሰው ልጅ من ينشط ويجتهد في حضور هذه الاحتفالات المبتدعة በዚህ የቢድዓ በዓል አከባበር ላይ ሞራል ይጨምራል፣ ሂማው ይነሳሳል፣ ኢጅቲሃድ ጥንካሬ ይጨምራል። ይሄ ደግሞ እጅግ በጣም የሚገርም ነው። ድርጊቱ የቢድዓ መተትና የሽርክ ኮተት ከመሆኑ ጋር የሰው ልጅ ረቢዑል አወል የመጣ ጊዜና አረቡም ሐበሹም ይላል ዳና ዳና ይላል። What? ምንድን ነው ይሄ? ከየት ነው ያገኛችሁት? ምንድን ነው ጽንሰ ሐሳቡ? እሺ ዳና ሄዳችሁ ምንድን ነው የምታደርጉት? ዳና ሄደው ምንድን ነው የሚያደርጉት ካላችሁኝ ቀብር ይዞራሉ። ዳና ውስጥ መቃብሩን ራሱ ልክ እንደ ሐጅ ካዕባ ላይ እንደሚዞረው ሰባት ጊዜ ጠዋፍ እንደሚደረገው ወላሂ መውሊድ በሚደረግበት ሰዓት ሰባት ጊዜ ይዞራል። ለምን? የዳንዮችን ቀብር ሰባት ጊዜ የዞረ ሰው እሳት አይነካውም። ከረምም እንደዚሁ ይደረጋል። እኔ ራሴ ባይኔ ያየሁትን ነው የምነግራችሁ። So ይሄ ምን አይነት በሽታ ነው? ስለዚህ ይሄ መሆኑ ደግሞ እጅግ በጣም የሚገርም ነገር ነው። ويدافع عنها ከሷ ነገር ደግሞ ይታገላሉ። ከሷ እችን መውሊድ የሚባልን ነገር ማክበርን ክልክል ነው የሚላቸውን ሰው ይከላከሉለታል። አይ ማክበር ይቻላል ችግር የለውም ብለው ማለት ነው። ويتخلف عما أوجب الله عليه من حضور الجمع والجماعات። ነገር ግን አላሁ ስብሓነሁ ወተዓላ በእነሱ ላይ ግዴታ ካደረገው ከጀማዓ ሶላት ከመልካም ከሆኑ ስብስቦች ግን ይርቃሉ። መውሊድ ቢድዓ ከመሆኑ ጋር ሽንጣቸውን ገትረው ችግር የለውም እያሉ የሚከራከሩ ሰዎች ጀማዓ ላይ አታገኛቸውም፣ ዲናዊ ጉዳይ ላይ አታገኛቸውም፣ ማህበረሰባዊ የሚጠቅም የሆነ ነገር ላይ አታገኛቸውም። ቢድዓ ነገር ላይ ግን ሽንጣቸውን ገትረው ሲቀባጠሩ ታያቸዋለህ። የድርጊት ግን ولا يرفع بذلك رأسا አንገታቸውን ቀና የሚያደርግና ክብርና ልዕልናቸውን ከፍ የሚያደርግ ነገር ሳይሆን ውርደታቸውን የሚያፋጥን የሆነ ነገር ነው። ولا يرى أنه أتى منكرا عظيما። የሚገርመው የዚህ አካል የዚህ ቢድዓ እንዛዝላ የሚፈጽሙ የሆኑ ሰዎች ዘግናኝ የሆነን ወንጀል እየፈጸሙ መሆናቸውን አይታያቸውም። ولا شك أن ذلك من ضعف الإيمان وقلة البصيرة። ይህ ነገር ይህም መፈጸማቸው ደግሞ እነዚህ ሰዎች ኢማናቸው ምን ያክል እንደደከመና ከእውቀት ምን ያክል የጸዱ قليل الأدب ና وقليل الفهم وقليل العلم እንደሆኑ ማሳያ ነው ይላል። وكثرة ما ران على القلوب من صنوف الذنوب والمعاصي። እነዚህ ሰዎች ልባቸው በበሽታ የታወከና ጨለምተኛ የሆነ ልብ ያላቸው ከመሆንም በዘለለ የወንጀል የጽዩፍ ነገር ጓዝን የሚተበትቡ የሆኑ ሰዎች እንደሆኑ በቂ የሆነ ማሳያ ነው። ነስአሉ ላህ አልዓፊየተ ለና ወሊሳኢር ልሙስሊሚን ይላሉ ሼክ ኢብን ባዝ ረሒመሁላህ። እነዚህ ሰዎች አላሁ ስብሐነ ወተዓላ ጤናቸውን እንዲሰጣቸው እንለምናለን። ለእኛም ሆነ ለመላው ሙስሊም ማህበረሰብ አላሁ ስብሓነሁ ወተዓላ ሐቅን መገጠመን እንዲሰጣቸው እንማጸናለን ይላሉ ሼክ ኢብን ባዝ ረሒመሁላሁ ተዓላ። ኢዘን መውሊድ የሚባልና በውስጡ በመውሊድ ውስጥ የሚፈጸሙ እያንዳንዱ የሆኑ ተግባራቶች እጅግ በጣም ዘግናኝ፣ እጅግ በጣም መጥፎ የሆኑ ድርጊቶች ናቸውና ማህበረሰባችን ከዚህ መውሊድ ከሚባል እንዛዝላ ራሱን ሊያገልና ሊነቃ ይገባል። ቢያንስ መጠየቅ አለባችሁ። ሐቂቃ የሚፈጸመውን ነገር አይታችሁ የምታዩትን ነገር አእምሯችሁ ይነግራችኋል። መውሊድን ለማውገዝና መውሊድን ለመቃረን ምንም አይነት ዒልም አያስፈልግም። ሐቂቃ ንጹህ የሆነ አእምሮ የምታየው ነገር ራሱ የሚጠቁመው ነገር ነው። የሚለቀቁትን ቪዲዮዎች አሁን በመውሊድ ምክንያት እያቸው እስኪ። አሁን እውነት አእምሮ ያለው ሰው እስልምና ያን ነገር ይፈቅዳል ብሎ ያስባል? ሐቂቃ ይሄ ዘግናኝ የሆነ ድርጊት ነው። ሁላችንም አላሁ ሱብሓነሁ ወተዓላ ከዚህ መርዛማ ከሆነ የቢድዓ ኮተትና እንዛዝላ አላህ ያጽዳን፣ ህዝባችንንም አላህ ያጽዳን።